ሰላም አለይኩም ወራህመቱላሂ ወበረካቱ። የዘምዘም አሊ ዩቲዩብ ተከታታዮች ውድ ጓደኞቼ በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበልልኝ። ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ። አገራችን ኢትዮጵያ በጣም ዝናብ አለ፣ በጣም ብርድ አለ። በተለይ አዲስ አበባ በጣም ብርድ ነው። አልቻልነውም። ከቤት መውጣትም አልቻልንም። ወጥተን መስራትም አልቻልንም። በጣም ይባረዳል። ወደ ጓደኞቼ እናንተማ አረብ ሀገር ያላችሁ ደግሞ ሙቀት ልንሞት ነው አላችሁ። በጣም ሙቀት ነው አላችሁ። ኢትዮጵያ ደግሞ በጣም ብርድ ነው። ምን ልበላችሁ በጣም። እና ምን አለ እንደው አውሮፓ ያላችሁ ወደ አሜሪካንም ካናዳም ያላችሁ እስኪ ጃኬት ምን አለ ብትልኩልን። ኧረ ጃኬት እንደው ለኢትዮጵያ ሕዝብ ለብርድ ጃኬት ያስፈልገናል። አሪፍ አሪፍ ጃኬት በተለይ አዲስ አበባ ጎዳና ላይ ያሉት እንዴት እንደሚያሳዝኑ። እኛስ ቤት ውስጥ ብርድ ልብስ ለብሰን ደራርበን ክሰላችንን አያይዘን ምን እናውራ? ጎዳና ላይ ያሉት ብታዋቸው ሲያሳዝኑ፣ ወላሂ ኪስ ለብሰው ዝናብ ከላይ ድንጋይ ደርድረው ዝናቡ ከላይ ያርፍባቸዋል፣ ውርጩ፣ ጎርፉ። እና እንደው እነሱን ብንረዳ እኛ እንኳን አልሐምዱሊላህ ቤት ውስጥ ነን፣ ክሰሉንም አያይዘን ብርድ ልብሳችንን ለብሰን ልብስ ደራርበን እንችለዋለን። በጣም የሚያሳዝኗችሁ ጎዳና ተዳዳሪዎች እነሱን ብታዩ እኔ እንጃ። አሁን መርዳት፣ እነሱን ማንሳት፣ እነሱን መደገፍ ነው እኛ ያለብን። እኛ አልሐምዱሊላህ ቤት አለን፣ መጠለያ፣ ብርድ ልብሳችንን ለብሰን ምንም ማለት አይደለም፣ ቢበርድም ማለት ነው። እና ለተቸገረ መርዳት የሀገር ሰው የሀገር ነውና እነሱን ብንረዳ፣ እነሱን ብንደግፍ፣ እነሱን ብናነሳቸው በጣም የተሻለ ነገር ይመስለኛል። በጣም ያሳዝናሉ። 24 ሰዓት ሌትም ቀንም ዝናብ እያረፈባቸው ብታው ድንጋይ ውስጥ ውትፍ ብለው የዙባላ ኪስ ለብሰው ያንን ብታው እንደው አንጀታችሁ ነው እንትን የሚለው ማለት ነው። እና ያው የሀገር ልጅ የሀገር ነውና እነሱን ለመርዳት ወደኋላ አንበል ነው የምለው። በአውሮፓም ያላችሁ፣ በአረብ ሀገርም ያላችሁ፣ ኢትዮጵያም ያላችሁ ባለሀብት መቼም ለሰው ልጅ ሰው ነውና ደራሹ፣ እንድረስላቸው፣ እንደግፋቸው፣ እናንሳቸው። በጣም ያሳዝናሉ። በባዶ ሆዳቸው ያ ዝናብ ሲያርፍባቸው።
ከተማው ሄዶ ነበረ። የእርስዎን ይሄን የቤት ጉዳይ ለመጠየቅ ሄዶ ነበረ በአንድ ወቅት አይደለም? እስኪ በዛ የነበረው ሁኔታ እንዴት ነው? በምን ምክንያት ነው ሄደው?
ያው እሱም ጆሮ ላይ ውሃ ገብቶበታል ጎርፍ ሲገባ።
ቤት ውስጥ ጎርፍ ይገባል።
አዎ፣ ጎርፍ ሲገባ አዎ፣ ይሄ ራሱ ነው።
አሁን እዚህ የምትኖሩበት?
ይሄ እኮ 12 አመት ነው ይሄ ቤት ራሱ ከገባሁበት ማለት ነው። ያው ከአቅም ጋር ነው። ውሃም ቢገባ ትችለዋለህ፣ ምንም ቢሆን ትችለዋለህ። አቅምህ ነዋ የሚጠይቀው። ወጣ ልበል ብትል አንደኛ የስራ ይርቀኛል፣ ሁለተኛ ደግሞ ከአቅሜ ጋር አይሄድም ክራዩ።
ተከራይታችሁት ነው የምትኖሩት?
አዎ ተከራይ ስለሆንኩኝ ከአቅሜ በላይ ስለሆነ አልችልም። ከፍ ያለ ቤት አሁን 7,000 6,000 ብር ነው ከተማ ውስጥ ልስራ ብትል፣ ራቅ ብለህ ለመሄድ ደግሞ ይሄ እንጀራዬ ነው፣ ልጆቼ ማጉረሻ ነው።
ጉሊት ለመስራት አይመችም።
ጉሊት መስራት ልጆቼ ማጉረሻ ነው።
ጥሩ ጥያቄ። እሺ፣ እኔ ክፍለ ከተማ የሄድኩት ቤት ፈልጌ እኔ የኢትዮጵያ ዜጋ አይደለንም ወይ ምንድን ነው ብዬ ተናገርኳቸው። ሁሉንም እንትናም ቢፈልግ ማንም ይምጣ ማየት ይችላል። ቤቱን ጎርፍ እየገባብኝ ነው። እናቴ ጎርፍ ሲወስዳት ማንም ዞር ብሎ አላያትም። እኔ ጆሮዬ ላይ ጎርፍ ሲገባ ማንም ዞር ብሎ አላየንም።